ጂሮናና አርሰናልን የሚያገናኘው የቻምፒዮንስ ሊጉ እንግዲህ እንደ ሊግ በሊግ format የሚዘጋጀው የመጨረሻው ጨዋታ ነው። መድፈኞቹ ወደ ስፔን ያቀናሉ። የሚጠበቅ ጨዋታ ነው። መድፈኞቹ በቻምፒዮንስ ሊጉ በሊግ format ኡ ሶስተኛ ይገኛሉ። በሰባት ጨዋታዎች 12 የጎል ልዩነቶችን ይዘው በ16 ነጥብ እንግዲህ ከመሪው ሊቨርፑል በ21 ነጥብ ላይ ይገኛል። ከዛ ውጭ ሁለተኛ የሚገኘው ባርሴሎና በ18 ነጥብ፣ አርሰናል በ16 ነጥብ ላይ ይገኛል። ጂሮና እንግዲህ አሁን የሚገኝበት የደረጃ ሰንጠረዡ 31ኛ ላይ ነው የሚገኘው። ይህ ቡድን እንግዲህ በአጠቃላይ ካያችሁት ሰባት ጨዋታዎችን አድርገው negative 7 ወይም 7 የጎል ዕዳዎች አሉበት። 3 ነጥቦችን ብቻ ነው መሰብሰብ የቻለው። በሊጉ ደረጃ top ከ1 እስከ 8 በቀጥታ ያልፋሉ። ከ8 እስከ 24 ያሉት ጋር እንደማይገባም አረጋግጧል። ስለዚህ መድፈኞቹ ይህንን ጨዋታ የሚያሸንፉ ከሆነ ሶስተኝነታቸውን አረጋግጠው የመጨረስ እድል ይኖራቸዋል። ያንን ማስጠበቅ የሚጠበቅ ነው የሚሆነው። አርሰናል ወደ 24ቱ የማለፍ እድሉ በአጠቃላይ ካሰባችሁት ሙሉ በሙሉ ነው። ነገር ግን top 8 የመሆኑም 97.7% ይላሉ። አንዳንዶቹ ደግሞ 100% አረጋግጧል ይላሉ። ምክንያቱም የጎል ልዩነት መድፈኞቹ ያላቸው 12 ነው። ይህ እንግዲህ ለመድፈኞቹ በቀጥታ ወደ ቻምፒዮንስ ሊጉ ከ1 እስከ 8 የወጡት እና ከ9 እስከ 24 ያሉት ልዩነቱ ምንድን ነው? ከ9 እስከ 24 ያሉት ሁለት ተጨማሪ ጨዋታዎችን ተጫውተው 16ቱ ቡድኖች ማለት ነው፣ ስምንቶቹ አልፈው ከ1 እስከ 8 የወጡትን የሚጫወቱ ይሆናል። ይህ እንግዲህ ለአርሰናል ሁለቱን ጨዋታዎችን ማስቀረት ችሏል። ስለዚህ ይህንን ማረጋገጣቸው ራሱ ትልቅ እድል ነው፣ የሚጠበቅ ነው የሚሆነው። ለመድፈኞቹ የቻምፒዮንስ ሊግ ውድድር አስፈላጊ ነው። በፕሪሚየር ሊጉና በቻምፒዮንስ ሊጉ ብቻ ነው የቀራቸው። የካራባኦ ካፕ በሚቀጥለው ሳምንት የሚጫወት ይሆናል። በቀጣይ ካሉባቸው ጨዋታዎች አንጻር በዚህ ጨዋታ ብዙ ተጫዋቾችን እንግዲህ ተቀያሪ ሊያደርገው እንደሚጫወቱ የሚጠበቅ ነው። መድፈኞቹ ምን አይነት የቻምፒዮንስ ሊግ ቆይታን እስካሁን አሳለፉ ብለን በምናይበት ጊዜ እንግዲህ ከሜዳቸው ውጭ ያደረጓቸውን ጨዋታዎች ከአትላንታ ጋር አቻ ወጥተዋል። አጓጊ በነበረው ጨዋታ የምታስታውሱት ነው። በጣም የዴቪድ ራያ ፔናልቲ ያስቀረበት ጨዋታ ነበር። የኢንተር ሚላኑ የ1-0 ሽንፈት እንግዲህ ሚኬል ሜሪኖ በእጁ ነክቷል በሚል ሀካን ቻኖግሉ ባስቆጠረው 1-0 ተሸንፈው ነበር። ከዛ ውጭ እንግዲህ በዚህ በአውሮፓ ቻምፒዮንስ ሊግ ዘንድሮ ሁለት ጎል ብቻ ነው የተቆጠረባቸው። አንዱ ይህ የሀካን ቻኖግሉ ፔናልቲ ነበር። ስፖርቲንግ ሊዝበንን ከሜዳቸው ውጭ 5-1 ማሸነፍ ችሏል። በጣም ይህ ጨዋታ ውጤት ነው መድፈኞቹን አሁን በቀጥታ ላይ ላይ ያስቀመጣቸው። ምክንያቱም በሜዳ ያሉትን ጨዋታዎች በሙሉ አሸንፏል። ከሜዳቸው ውጭ ግን ይህንን 5-1 ደግሞ የጎል ልዩነቱ በጣም አስፈላጊ ነበር። የነጥብ መመሳሰላቸውን ተከትሎ ያንን እንዲሰፋ ያደረገው ያ ጨዋታ ነው። በጣም አስፈላጊ ነጥብ ነበር የሰበሰቡት። እንግዲህ ኢናሲዮ አስቆጥሮባቸዋል። ስለዚህ ኢናሲዮና ሀካን ቻኖግሉ ሁለቱ ብቻ ናቸው ጎል ያስቆጠሩባቸው፣ ሌሎች ማስቆጠር አልቻሉም። አርሰናል እንግዲህ ጥንካሬው ነው መባል የሚችል ነው። ከዛ ውጭ በሜዳቸው ፒኤስጂን፣ ሞናኮን፣ ሻክታር ዶኔትስክን፣ ዳይናሞ ዛግሬብን ማሸነፍ ችሏል። ፒኤስጂን 2-0፣ ሞናኮን 3-0፣ ሻክታር ዶኔትስክን 1-0፣ ዳይናሞ ዛግሬብን 3-0 ማሸነፍ ችሏል። ይህ እንግዲህ የሚገርም ጥንካሬ እንዳላቸው የሚታይ ነው። በሜዳቸው ምንም ጎል አልተቆጠረባቸውም። እንግዲህ በቀጣይ ማለትም የውድድር ዓመት ማለትም ይህኛው የቻምፒዮንስ ሊግ ጨዋታ ከተጠናቀቀ በኋላ በቀጣዮቹ ሳምንታት አርፈው አርሰናል እንግዲህ ከ16ቱ ላይ ነው ማጣሪያ ላይ የሚጀምረው። ያ እንግዲህ ጠንካራ ፉክክርን የሚደረግበት ይሆናል ተብሎ ይታሰባል። አምና እንግዲህ አርሰናል ከ14 ዓመት በኋላ ወደ ቻምፒዮንስ ሊግ ተመልሶ ወደ ሩብ ፍጻሜ መግባት ችሏል። በባየር ሙኒክ ነው የወደቀው። ያ በጣም ትልቅ እድል ነው። እንግዲህ በቻምፒዮንስ ሊግ ሩብ ፍጻሜ ሲደርሱ ከ14 ዓመት በኋላ ነው። ከዛ ውጭ ግን በቻምፒዮንስ ሊግ ሲሳተፉ ራሱ ከ7 ዓመት በኋላ ነበር። ዘንድሮ የተሻለ ልምድን አካብተዋል። ብዙ ተጫዋቾች በቻምፒዮንስ ሊግ የመጫወት ልምድ እየኖራቸው መጥቷል። ስለዚህ አስፈላጊ ይሆናል። እንግዲህ ቡካዮ ሳካ የሚደርስ ከሆነ ለቻምፒዮንስ ሊጎቹ ጨዋታዎች የሚጠበቅ ነው የሚሆነው። አድማጮቻችን፣ እንግዲህ መድፈኞቹ በ group ጨዋታ ካያችሁት እንግዲህ በተከታታይ የሲቲ group ጨዋታ ባለቤቶቹን ነው የሚገጥሙት። አሁን ጅሮናን ይገጥማል። በቀጣይ ደግሞ ማንቸስተር ሲቲን ይገጥማሉ። ስለዚህ ሁለቱን እህት ክለቦች በተከታታይ ይገጥማል። ጅሮናን የሚሸልስ ቡድን በጣም ጠንካራ ቡድን ነው። አድማጮቻችን፣ ማለት ካቻምና በጣም surprise የነበረ ቡድን ነው። በላሊጋው እንግዲህ ወደ ቻምፒዮንስ ሊግ መግባት ችሏል። እስከሆነ ያክል ድረስ ለቻምፒዮንስ ሊግ የሚፎካከር በጣም ጥሩ ቡድንን ገንብተዋል። ሚሸል ጥሩ አሰልጣኝ ነው። በእኔ እይታ በአውሮፓ እስካሉ ምርጥ አሰልጣኞች ውስጥ tactical ሂደቶችን መያዝ የሚችል ጥሩ አሰልጣኝ ሆኖ ይታያል። እንግዲህ በጣም የሚታወቀው ዶኒ ቫንደዊክ በዛ አለ፣ ከማንቸስተር ዩናይትድ ወደ ጂሮና አቅንቷል። ብሪያን ጊልስ በቶተናም ቤት የምናውቀው፣ ሌላኛው እንግዲህ ጠባቂያቸው ጋዛኒጋ እንግዲህ በቶተናም ቤት ታስታውሳላችሁ። አስፔሪኒ ከዋትፎርድ የሄደ ነው። ሌላኛው ተጫዋች ነው። ጥሩ እነዚህ ሁሉ ጥሩ ተጫዋቾች ያላቸው ሌሎቹንም ታውቋቸዋላችሁ። እነ ዳኒ ብሌንድ አለ፣ የሚታወቁ ናቸው ማለት ይቻላል። በጣም ጥሩ ቡድን ለመስራት ጥረትን እያደረጉ ነው የሚገኙት። እንግዲህ ዶኒ ቫንደዊክ እንደምታውቁት ሚስቱ የዴኒስ ቤርካምፕ ልጅ ናትና ከአርሰናል ጋር የሆነ አይነት ቁርኝት እንዳለው እንግዲህ የሚታወቅ ነው። አርሰን ዌንገር፣ ከዛ ውጭ ዴኒስ ቤርካምፕ በቅርቡ ወደ አርሰናል ተመልሰው ክብረ በዓል እያከበሩ ነበር። አርሰናሎች ያሸነፉበትን ጥሩ ሂደት ነበር። እንግዲህ እንደ ቡድን አርሰናል ይህንን ጨዋታ ማሸነፍ የሚችል ከሆነ በቀጣይ በፕሪሚየር ሊጉ ማንቸስተር ሲቲ ነው የሚገጥሙት። ከማንቸስተር ሲቲ በኋላ ደግሞ ማንቸስተር ሲቲን አርሰናል ሲገጥም በሜዳው በኤምሬትስ ሊቨርፑል ወደ በርንማውዝ ቪታሊቲ ያቀናል። ስለዚህ ማንቸስተር ሲቲን ለማሸነፍ ሲባል ተጫዋቾቹን መቀነስ የሚጠበቅበት ይመስለኛል። ከዛ በኋላ በካራባኦ ካፑ ኒውካስትልን ይገጥማሉ። እንግዲህ በሜዳቸው 2-0 የተሸነፉትን ሽንፈት ማሻሻል የሚጠበቅባቸው ጨዋታ ይሆናል። ከዛ በኋላ ግን 10 ቀናትን ያርፋሉ። በኤፍኤ ካፑ ውድድር ላይ ስለማይኖሩ ያንን ረፍት መጠቀም ወደ ዱባይ ለመሄድ እያሰቡ እንዳሉ ብዙ መረጃዎች እየወጡ ይገኛሉ። ሀቨርትዝ አሁንም በአርሰናል ውስጥ ወሳኝ ተጫዋች ሆኖ ቀጥሏል። በዝውውር መስኮቱ ሰኞ ድረስ ማንን ያስፈርማሉ? ምክንያቱም በረፍቱ ያስፈረሙትን ተጫዋች ከቡድኑ ጋር አዋህደው በጥንካሬ እንዲመለሱ የሚያስችላቸው ይሆናል። በዚህ ጨዋታ ላይ በኔ እይታ ሳሊባና ራይስ እረፍት መስጠት ይጠበቅባቸዋል። ሳሊባ ከጉዳት ነው የመጣው፣ በፍጥነት ነው ወደ ቡድኑ ጨዋታ ያሰለፈው። ስለዚህ ሳሊባ እረፍት ቢያገኝ ብዬ አስባለሁ። ራይስም እረፍት የሚያስፈልጋቸው ተጫዋቾች ውስጥ አንዱ ነው። በአጠቃላይ እንደ ቡድን መድፈኞቹና ጅሮናን በአጠቃላይ እስካሁን ድረስ ያደረጉትን ጨዋታ በምናይበት ጊዜ ጅሮና ባለፉት ሰባት ጨዋታዎች እንግዲህ በቻምፒዮንስ ሊጉ አንድ ድልና ስድስት ሽንፈት ነው። የሚታወሱ ሽንፈቶች አንዱ እንግዲህ በውድድር ዓመቱ መጀመሪያ በፒኤስጂ 1-0 በሜዳቸው ተሸንፈዋል። በፒኤስጂ ሜዳ ማለት ነው። ከዛ ውጭ ሊቨርፑል ከሜዳ ውጭ 1-0 አሸንፏቸው ተመልሷል። ጅሮና አራት ጎሎችን ብቻ ነው በቻምፒዮንስ ሊጉ ማስቆጠር የቻሉት። ከዛ ውጭ ቫንደዊክ ጥሩ ብቃቱ ላይ ይገኛል ማለት ይቻላል። በላሊጋው ሁለት ጎልና ሁለት assist ማድረግ ችሏል። ከዛ ውጭ 11 ጎሎች ተቆጥሮባቸዋል። በየጨዋታው 1.6 ጎል ይቆጠርበታል። አርሰናል በተቃራኒ በጥሩ performance ላይ ነው የሚገኘው ዘንድሮ የውድድር ዓመት። እንግዲህ የአጥቂ ችግር እንዳለበት እንጂ በዚሁ የሚቀጥሉ ከሆነ ለዋንጫ መፎካከር የሚችሉበት ብቃት ላይ እንደሚገኙ ይታወቃል። በ35 ጨዋታዎች 70 ጎሎችን አስቆጥሯል። በየጨዋታው ሁለት ጎሎችን ያስቆጥራሉ። ከዛ ውጭ 29 ጎል ነው የተቆጠረባቸው። ያ ማለት አርሰናል እንደ ቡድን በጨዋታ 0.83 ጎል ነው። በየጨዋታው ራሱ አንድ ጎል ያለመቆጠር እድሉ ሰፊ ነው። ይህ ማለት የተከላካዮቹን ጥንካሬ የሚያሳይ ነው። እንግዲህ በውድድር ዓመቱ በአርሰናል ቤት ብዙ ጎሎችን እያስቆጠረ የሚገኘው ካይ ሃቨርትዝ ነው። አራት ጎሎችን አስቆጥሯል። Expected ጎሉን በምታይበት ጊዜ ግን 2.6 ነው። በፕሪሚየር ሊጉ 8 ጎልና ሁለት assist አለው ሃቨርትዝ፣ በአጠቃላይ 12 ጎሎችን አስቆጥሯል። ጥሩ ብቃቱ ላይ የሚገኝ ተጫዋች ነው። ገብርኤል ማርቲኔሊም እንግዲህ ከአርሰናል በኩል የሚጠበቀው ነው። በፕሪሚየር ሊጉ ስድስት ጎሎች አሉት። በቻምፒዮንስ ሊጉ አንድ ጎልና አንድ assist አለው። ስለዚህ ይህንን ማሻሻል ከገብርኤል ማርቲኔሊ በተለይ ቡካዮ ሳካ በማይኖርባቸው ጨዋታዎች ውስጥ የሚጠበቅ ይሆናል። ግምታዊ አሰላለፉ በአርሰናል በኩል ዴቪድ ራያ ግብ ጠባቂ ሆኖ ይጀምራል። ስለዚህ እንግዲህ የማይክል አርቴታ ውሳኔ የሚጠበቅ ነው የሚሆነው። ነገር ግን ጋብርኤልን የሚያሰልፈው ይመስለኛል። ገብርኤልን አሰልፎ ገብርኤልና ጃኮብ ኪየር፣ ካላፊዮሪ ወይም ዚንቼንኮ በግራ መስመር ላይ፣ ካላፊዮሪን ረፍት ሰጥቶ ገብርኤልና ካላፊዮሪ ረፍት ላይ እንዲቀያየሩ ማድረግ ይቻላል። የሉዊስ ስካሊ ቅጣት እስካሁን አልታወቀም። በቀኝ መስመር ላይ ነው እንግዲህ ቶማስ ፓርቴ ወይስ ቲምበር። ምክንያቱም በቅርብ ጊዜያቶች አሁን አርሰናል ቤን ዋይት፣ ቶሚያሱ training እየሰሩ ይገኛሉ። ስለዚህ በቅርቡ የሚመለሱ ይሆናል ተብሎ ይታሰባል። ስለዚህ በዚህ ጨዋታ ድልም ሊያገኙ ይችላሉ። በተለይ ቶሚያሱ፣ ቤን ዋይትም የሚመለስ ከሆነ ለአርሰናል በጣም አስፈላጊ ተጫዋች ሆኖ ይታየኛል። በአማካይ በኩል የሞሬኖ፣ ፓርቴና ኦዴጋርድ የሚጠበቅ ነው የሚሆነው። ኦዴጋርድ ካጋጠመው ህመም የሚመለስ ይሆናል። ኢታን ንዋሪ በሳምንቱ መጨረሻ የሚያሳዝነው ተጫዋች ነበር። አርሰናል በቀይ ካርድ መውጣቱን ተከትሎ ስካሊ ንዋሪ ነበር ተቀይሮ የወጣው። ስለዚህ በዚህ ጨዋታ ላይ መሰለፍ እድልን ያገኛል። ሌላኛው ራሂም ስተርሊንግ፣ ትሮሳርድ እና ንዋሪን የሚጠበቅ ነው የሚሆነው። ማርቲኔሊንም እና ስተርሊንግንም ሊቀያይራቸው ይችላል ግማሽ ግማሽ ጨዋታ ለማጫወት። ነገር ግን ማሰብ የሚጠበቅብን ምንድነው፣ ትሮሳርድን እንግዲህ የሆነ 20 ደቂቃ ያክል አጥቂ ሆኖ ተጫውቷል። ስለዚህ እንደዚህ አይነት አጨዋወቶችን ከአርሰናል የሚጠበቅ ይመስለኛል። በሚቀጥሉት ጨዋታዎች ትሮሳርድ ከሃቨርትዝ አጥቂ ለመሆን የሚፎካከሩ አይነት ጨዋታ ነው የሚሆኑት። ትሮሳርድና ሃቨርትዝ በማይሆኑበት ጨዋታዎች እንግዲህ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል። የእናንተን አስተያየት comment መስጫ box ላይ እጠብቃለሁ።